Welcome back። ዛሬ የሆነች ነገር ይዤ ልመጥቻለሁ።
What is it?
ይሄ I think ብዙ ሰው feel የሚያደርገው ይመስለኛል እና የውጭ ሀገር ኑሮ ይላል።
We'll see.
እኔ እኮ የሚገርመኝ ቻ ውጭ ሀገር የሄደ ሰው እንዳለ ቆይ በጣም ብር ምናምን የሚሰራ ነው እንደ የሚመስላችሁ እ? እኔ እኮ በጣም እናቴትም ስንት ሰው ማለት ነው ውጭ ከሄድኩ በኋላ ምናምን ስንት ሰው ብር እንደሚጠይቅ። Bro, I'm broke like you, nigga። እዚህም እኮ ተፍ ተፍ እያልን ነው የምንሰራው። ላባችንን ጥርግ እያደረግን ነው የምንሰራው። Man, እዚህ የት እንደሚቆም አያውቅም። Man, support አድርገኝ ይላል። ከዛ በኋላ bro ከቅጠል ላይ አይደለም የምናወርደው።
Support አድርገኝ ይላል አለ። እውነቱን እኮ ነው።
First of all, ይሄ ልጅ Twitch streamer ነው አይደለ?
Yeah.
Big ups. I don't see a lot ብዙ ኢትዮጵያኖች አላይም ሰው big ups to you.
Yeah.
I feel the pain. ገና አዲስ ይመስለኛል ከመጣ።
I don't know.
Because የተወሰነ ጊዜ ከቆየ በኋላ you coping mechanism ትለምደዋለህ።
ትለምደዋለህ።
Yeah. That's fine.
እንትን ማድረግ ትጀምራለህ። ምንድነው ይሄ seen እና unseen ን ታጠፋለህ። ታይቷል ላይ አልታየም ሊሆን
ፌስቡክን ታጠፋለህ። You do a lot of things.
ፌስቡክን ታጠፋለህ።
Man, እዚህም ለፍተህ ነው የምትሰራው። ብር ላክልኝ ምናምን እኮ ግርም ነው የሚለው ወላሂ ቺኮቹ ራሱ man ቺኮቹ ራሱ ብር ካያ የሆነ እኮ ነገር ቸግሮኝ እኮ ከቤት ወጥቼ እኔ ምን አገባኝ ከቤት ወጥቼ ምናምን እኔ ምን አገባኝ bro ከቤት ወጥቼ።
ከቤት ወጥቼ እኔን አማክረህ ነው እንዲወጣው ከቤት።
This guy has no chill.
አንዴ ሰልችቶት ነዋ። He got bombarded, man። አንዳንድ ሰው ችሎት ዝም ብሎ ያልፋል። I don't even ዝም ብለህ ታልፋል። ከዛ መልሰህ ይኸውልህ ትልቅ ሰው እንትን ሰዓት እንዲህ ነው ይጮሃል። ዝም ብለህ ታልፈዋለህ። ገብቶሃል? አዎ፣ በቃ ምንም ማድረግ አትችልም።
ምናምን do I care? እኔ መታ ጠይቃለች። እኔ መታ ጠይቀሽኛል። እኔ ጠይቀሽኛል ከዚህ በፊት hi ምናምን what up, nigga, like, bro, what do you mean, man? ብር ላክልኝ። ደግሞ እኮ የሚጠይቁት ብር እኮ ትንሽ ብር ቢሆን 30K ምናምን 20K nigga 20K 30K እኔ ጨምሬበት ኢትዮጵያ አልመጣም እንዴ? እኔ ኢትዮጵያ ልፍታታበትም እንዴ?
አንተ በቃ on the spot ነው የመታው።
አይ ይሄ ልጅ ምን አይነት ሰው፣ እኔ እንደዚህ ብር የሚጠይቀኝ ከበድ ያለ ብር አጋጥሞኝ አያውቅም። Usually
I think 30K, I think, I don't know, USD.
Reasonable የሆነ ሰው ነው።
USD አይደለም።
No, ብርም እጸላለሁ ማለት It's like
Yeah. 300 ዶላር no, maybe 200 ዶላር።
Back in the day, yeah. ከዛም በታች ነው። ከዛም በላይ ነው ማለት sorry.
ግን
Oh, man, I feel you, man. አሳዘነኝ።
30K በዩሮ ስንት ነው? Like 200 ስንት ነው? 250 ዩሮ ምናምን 250 ዩሮ እኔ ጨምሬ 16 Pro አልገዛም ይሄን ከምገዛ።
16 Pro እውነቱን ነው። አንተ payment plan ስንት payment plan እንዳለ እዚህ ሀገር ስንት ነገር አለ። ቆይ።
Don't make me crash out አሁን እዚህ ጋር man crash out እንዳደረግ እያደረጉ bro እናቴ ትሙት ውጭ ሀገር የሄደ ሰው በሙላ በቃ ብር የሚሰራ ነው የሚመስላችሁ። ለነገሩ እኔ የሚመስለኝ ነበር chat, to be honest.
I like this. እኔም መጀመሪያ Yeah.
Honest opinion, yeah.
ይሄ ወሳኝ እንትን ነው።
What do you have to say for this?
I don't know. እኔ አጋጥሞኝ ብዙ ስለማ አሉ ghost የሚያደርጉኝ ሰዎች አሉ። I mean, I got አንድ ጊዜ ምናምን እንደዚህ okay ልበደር ምናምን ምናምን ብሎ ghost ያደርጋል ሰው። ሲጀመር ብድር it doesn't work፣ አይሰራም።
Yeah, መስጠት ነው የሚሻለው።
በቃ ብድር ብለህ ትሰጥና ይኸው ከመለሰልህ መለሰልህ፣ ግን እንደማይመለስ አስበህ ነው የምትሰጠው። ብድር ከየት ነው ገምጥቶ
ፈቃደኛ መሆን አለብህ lose ለማድረግ ያንን ብር ስታበድር። Yeah, that's true.
እንጂ እንትን አይደለም። እና አጋጥሞኝ ብዙ እንትን አይለኝም እና ያው ብዙ ፌስቡክም የለኝም።
አይ እኔ ግን ልንገርህ ብድር ማለት ነው እስካሁን 100 ብር ያበደርኩት ሰው ትዝ ይለኛል ካለጅ እስካሁን ድረስ ሰው አለ። You owe me money. You know who you are.
You know who you are? You owe me money.
You see this? Please send me
ስዊፍቱን ላክለት እና ይላክለት።
Anyhow እዚህ ሀገር ያው የታወቀ ነገር ነው። ብር ምናምን ኢትዮጵያ ያለ ሰው ሊጠይቅ ይችላል። That's fine. ካለህ አድርግ። ግን አንድ ነገር
Especially ደግሞ young ሆነ you're not making that much money.
Yeah, especially እንደመጣ።
እንደመጣ I think እሱ ነው እሱ is like deadly።
Deadly ነው። Like 100 200 ብር ማለት ነው ለሰው፣ እዛ ላለው ሰው like convert አድርጎ like 30 ሺህ ብር ቢጠይቅህ convert አድርጎ like 150 ዶላር ነው ምናምን ይላል። ግን አንተ ገና እንደመጣ ማለት ነው I don't know 10 ብር ከ50 ምናምን፣ አሁን 10 ብር ከ50 እየተከፈለኝ ያን እየሰራው እዛ ጥግረራ ኮንቴነር ውስጥ ምናምን እየገባው እየሰራው 200 ዶላር ብትጠይቀኝ ማለት ነው አልሰማ።
I think ምን ይመስለኛል መሰል፣ እዛ ያለ ሰውም ያው ብሩን ሲመነዝር ትልቅ ሊመስለው ይችላል። ግን let's say እንዳልከው 10 ብር ከምናምን እያገኘ ነው። You work 8 hours a day, you make about, let's say on a good day 100 ብር ማግኘት ትችላለህ per day ማለት ነው። 8 ሰዓት full time ተቀጣሪ ከሆንክ። እና let's say ከዛ ውስጥ ተቆራርጦ ተቆራርጦ maybe you get $50, insurance, tax, blah blah blah, $50.
Yeah, 50,
This guy is making $50. There is 20 ሀያ work day ዎች አሉ በ month ውስጥ። 50, he's making what, $1,000?
Yeah. Oh man.
Minimum wage ከሆነ አሁን ተሻሽሏል።
I don't
Things are much better. ይሄ this is just ዝም ብለን እናስበው። 1,000 ብር እያገኘ ከሆነ አንተ እዛ ያለው ሰው እንትን ብሎ ምናምን 100 ብር ሲጠይቀው in the grand scheme of things 100 ብር
100 ብር ማለት 10%
Especially roommate ኖሮት ምናምን rent ምግብ ምናምን ካለበት this guy might feel some type of way አንተ ብር ስትጠይቀው።
Yeah, ደግሞ ብር ስለ 10 ብርም እየተከፈለ አይደለም። አሁን እኮ 20ም ብር 30 ብርም ልታገኝ ትችላለህ። ግን there is a lot of things.
ያው ብር ከፍ ባለ ቁጥር you have mortgage, credit card loan, you take a lot of risks ብር ሲኖር። ያው lifestyle ም አብሮ ይቀየራል።
አብሮ የሚመጡ ጣጣዎች።
ቤተሰብ ሊኖር ይችላል። A lot of things come along with money.
Yeah, እና አሁን 300 250 ፓውንድ እንዳለው 16 Pro Max መግዛት ይችላል። Because sometimes you gotta do things ለራስህ ማድረግ የምትፈልጋቸው ነገሮች አሉ።
I see a lot of people ግን ምን መሰለህ፣ አንዳንድ ጊዜ የማየው ነገር ብዙ እዚህ ሀገር የሚኖር ሰው ለራሱ ምንም አያደርግም ወይ ኢትዮጵያ ቤት ለመግዛት ወይ ኢትዮጵያ ዘመዱን
Don't get me started on that, man.
No,
እነሱን ተዋቸው።
ቤት ለመስራቱን እንተው፣ ግን ዘመዱን በጣም የሚረዳ ሰው አለ። እኔ ማለት ነው እነዚህን ሰዎች እኔ በጣም በጣም ለየት ያሉ በጣም ጥሩ ሰዎች ናቸው። Thankfully immediate family ያችን አብሮን የመጣው ለእኛ ግን እንደዚህ የሚያደርግ ሰው በጣም strong የሆነ person, even not just 200 100 ዶላር ምናምን በመላክ ሳይሆን በቃ ቤት ሰርተው እንትን ብለው ለራሳቸው ምንም ሳይኖራቸው ድቅቅ ብለው ሁለት ሶስት ስራ እንቅልፍ አጥተው ከአንዱ ሳይተኛ እንደዚህ ምናምን groggy የሆነ ወደ ሁለተኛው ስራ like hard labor ስራ እየሰሩ እንደዚህ መዓት ሰው አለ።
በጣም ብዙ ሰው አለ። እና ግን ምን እንትን እንደሚለኝ ታውቃለህ? በዛ በኩል ያለው side I don't think appreciate የሚያደርጉ አይመስለኝም።
I think
Because they don't know.
I mean ኢትዮጵያ ውስጥ ቢሆን እኮ ስራ ያለው ሰው ነው።
እንትኑ-
ስራ መስራት adult እስከሆንክ ድረስ I think you understand. In no way understand አያደርግም ብትለኝ crazy person ነው። በቃ ማቆም አለብህ። እንደዚህ የሁሉ ነገር sacrifice አድርገው ምናምን እንደዚህ የሚያደርግልህ ከሆነ you should appreciate him, say thank you እና የለኝም ሲልህም
የለኝም ካለ block ማድረግ ነው። አንተ ድጋሚ
No, አይደለም። የለኝም ስትባል አንዳንድ ጊዜ በቃ might seem like ውሸትም ሊመስል ግን he's right። መጨረሻ ላይ እንዳለው እኔ የሚመስለኝ ነበር እንዳለው ነው። Perspective ነው። ከዛ ሆነ እንዴ ይሄ ምንድን ነው የሚባለው?
እዛ
ምንድን ነው የሚባለው? ፈንዲሻ አይደል እንዴ? አዎ ፈንዲሻ አይደል እንዴ ይባላል።
የአሜሪካ ዶላር ፈንዲሻ ነው። Yeah.
Just ደግሞ ሌላም ነገር አለ። እዛ እሱ ቁጭ ብሎ ምናምን ስራ ከሌለው ወይ ጓደኛ ሊሆን ይችላል whatever፣ አንተ እዚህ እየተዝናና ምናምን እንትን ምንድን ነው ይባሉት ይሄ ውሃ ላይ የሚነዱት Jet ski ምናምን ስታደርግ ቢያይ he's like, this guy has got it.
Jet ski.
It might be that ይሄኛው ሰውዬ credit card ኡ ዝም ብሎ እየጫነ
እዳ ላይ ነው። 22% ነው እዳው። እሱን እየከፈለ ይሆናል።
So እሱም ነገር አለ። አንዳንድ ጊዜ online project የሚያደርገው ነገር ሰው it makes it seem like they have money, but most likely እዚህ ሀገር ሰው
አሁን አታውቅም እንዴ ሰው አንዳንድ ሰው እኮ የሆነ ቦታ ሄዶ የሆነ አንድ ወር ምናምን ይፖስታል።
Yeah, you're right.
እየቆየ ምናምን አሁንም
ከ archive ያወጣል።
እንዴ፣ አሁንም ለንደን ነህ እንዴ ምናምን ትለዋለህ። ኧረ ቆየሁ እኮ 2 ወር ሆኖኛል ከተመለስኩ ይላል። እያወጣ ይፖስትልሃል። አሁንም Yeah.
That's wild.
እና እስቲ what do you guys think? እንደዚህ አይነት ነገር አጋጥሟችሁ ያውቃል? I'm sure
Block አድርጋችሁ ታውቃላችሁ ወይ?
ያጋጥማችኋል። Block አድርጋችሁ ታውቃላችሁ ወይ? አረፈ ምናምን ነገር አስብላችሁ ታውቃላችሁ?
አይ፣ እሱ that's too much. ግን let's close it out with this. If we have to say something ካላችሁ፣ I think ማለት ነው ኢትዮጵያ ውስጥ ስትኖር በተለይ አሁን ባለው ነገር like እንትን አለ፣ ከባድ ነው፣ ብዙ ነገር ከባድ ነው። እና ከቻልክ I mean መርዳት ጥሩ ነው።
Absolutely.
Absolutely.
ከቻልክማ ምን ምን ጥያቄ?
ከቻልክ። ግን it should not be at the expense of you, you're like ያንተን እንትን ሙሉ ህይወትን የሚያቆምበት ደረጃ ከደረሰ you have to make some hard choices.
እንትን ማለት መለየት አለብህ።
Yeah, እንትን you have to make like የሆነ ገደብ ነገር ያስፈልገዋል። ምንም ነገር ለራስ እዚህ ሀገር ውስጥ ቆይተህ
I'm sure የምናውቀው ሰው አለ እኮ፣ multiple people.
10 20 ዓመት እዚህ ቆይተህ if you don't have a house እዚህ ሀገር፣ ሌላ ነገር build ሳታደርግ ገና እዛ የሆነ የሆነ ነገር እያልክ ብር የምትልክ ከሆነ there is something like you need to work on yourself እና የራስንም ነገር ማሰብ አለብህ። 401(k) ን አስብ። You might need to think about investing. You can do a lot of stuff. 20 ዓመት እዚህ ከቆየ እኮ ኢትዮጵያ ቤት መግዛት
It's not even ዝም ብለህ ማሰብ የሌለብህ ነገር።
Yeah. I think we should do like a full episode about this.
አዎ፣ እናደርጋለን። እና እስቲ እናንተ ያላችሁን አስተያየት ደግሞ comment ላይ አስፍሩልን የሚባለው። Thank you.
Peace.